ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ረቡዕ የካቲት 12 ቀን 2017 ዓ.ም የአሻም 7 ዜናዎች የሚያልፉበት ሰዓት ላይ ደርሰናል። እኔ ፍራውል ኃይሉ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በቅድሚያ ርዕሰ ጉዳዮቹን ጠቁማችሁ፣ የጤና ሚኒስቴር ዲጂታል የክፍያ ስርዓት ትግበራ የማስተዋወቅ ስራ መጀመሩን አስታወቀ። ለብሔራዊ ጥቅም መከበር የሚሰራ ኮሚሽን ማቋቋም እንደሚገባ የጅማ ዩኒቨርሲቲ ፕሬዝዳንት ተናገሩ። ለማህበራዊና ኢኮኖሚ ችግር ተጋላጭ የሆኑ አረጋውያን ትኩረት ሊሰጣቸው እንደሚገባ ተጠቆመ። ብሪክስ በዩናይትድ ስቴትስ አሜሪካ የሚመራውን የምዕራባውያንን ክንፍ ለመገዳደር የተቋቋመ መሆኑ ተጠቆመ። ቻይና በደቡብ አሜሪካ ግዛት ታማኝ የዲፕሎማሲ አጋር ለመሆን ቃል ገባች። የጤና ሚኒስቴር የዲጂታል ክፍያ ስርዓት ትግበራ የማስተዋወቅ ስራ መጀመሩን አስታወቀ። ጤና ሚኒስቴር በጤና ተቋማት የመረጃ አያያዝ፣ የዲጂታል ጤና ክፍያ ስርዓት ዘመናዊ ቴክኖሎጂ አሰራር በመታገዝ አገልግሎቱን ቀልጣፋ ለማድረግ የዲጂታል ጤና ክፍያ አሰራር በመዘርጋት ተግባራዊ እያደረገ እንደሚገኝ አሻም ሚኒስተሩ ባዘጋጀው መድረክ ላይ ተገኝታ መስማት ችላለች። መሀመድ ንጉስ።
ጤና ሚኒስቴር በጤና ተቋማት የመረጃ አያያዝና የዲጂታል ጤና ክፍያ ስርዓት ዘመናዊ ቴክኖሎጂ አሰራር በመታገዝ አገልግሎቱን ቀልጣፋ ለማድረግ የዲጂታል ጤና ክፍያ አሰራር በመዘርጋት ተግባራዊ እያደረገ እንደሚገኝ አስታውቋል። በኢፌዴሪ ጤና ሚኒስቴር የዲጂታል ጤና ክፍያ ስርዓት መሪ ስራ አስፈጻሚ ገመቺስ መልካሙ ዘመናዊ ቴክኖሎጂ በመዘርጋትና ተግባራዊ በማድረግ ላይ እንደሚገኙ ገልጸዋል። የዲጂታል ስርዓት ዝርጋታ መንግስት በ10 ዓመቱ እቅድ ውስጥ እንደ አንድ ምሰሶ ቆጥሮ እየሰራበት እንደሚገኝ የተገለጸ ሲሆን፣ በተጨማሪም የሀገር ኢኮኖሚ ለማሳደግ አቅዶ እየሰራበት እንደሚገኝ የተናገሩት በገንዘብ ሚኒስቴር የግምጃ ቤት ዳይሬክተር ነጠሩ ወንደወሰን ናቸው። የዲጂታል ስርዓት መጀመር እስከ ታችኛው ማህበረሰብ ድረስ መድረስ እንደተቻለም ዳይሬክተሯ አስታውሰዋል።
እንግዲህ ዛሬ የ health sector ን digitize እናርግ especially payment ኡ ላይ ብለን almost አንድ አመት ሆኗል። ይሄንን ስራ ከጀመርን የተለያየ ፕሮግራሞች፣ የፓናል ውይይቶች፣ discussion ኖች ስናዘጋጅ ነበረ። ከዛ practically ይህንን ስራ ወደ መሬት ለማውረድ በጣም ሰፊ ስራዎች ተሰርተዋል። እዛ ላይ እንግዲህ የተወሰነ presentation ኖችን እናቀርባለን። ጥሩ discussion ኖች ይኖሩናል።
እንግዲህ የዚህ digital payment የምንለው መንግስት ያው ስትራቴጂ አወጥቷል። ከ digital payment ጋር ተያይዞ እንደገና የ10 ዓመቱ እቅድ ላይም አንድ ምሰሶ አድርጎታል። ይሄ እንግዲህ የሀገርን ኢኮኖሚ በማሳደግ በማቀላጠፍ ትልቅ ውጤት ያመጣል ተብሎ የሚታሰብ ነው። መንግስት ደግሞ በተለይ በኢኮኖሚ ላይ ትልቅ ድርሻ ያለው ነው። ስለዚህ የ digital payment ቢጠቀም የበለጠ ውጤታማና ቀልጣፋ ያደርገዋል የሚል ነው። አስፈላጊነቱ እንግዲህ ቅድም እንዳልነው ቅልጥፍናን እና ወጪ ቆጣቢነትን ትልቅ ተደራሽ የሚያደርግ ነው። ተደራሽነቱ እስከ ትልቁ እስከ ታችኛው ማህበረሰብ ድረስ የሚደርስ ነው ተደራሽነት የምንል። ምክንያቱም ዛሬ ቁጭ ብለን እዛ ቢሮአችን ተቀምጠን በሞባይላችን፣ በላፕቶፓችን፣ በዴስክቶፓችን ክፍያዎች የምናከናውንበት ስርዓት ነው ያለው። ስለዚህ ይሄ ደግሞ ትልቅ ወጪ ቆጣቢ ነው ብለን የምናስበው ነው። ቅልጥፍናን፣ ተጠያቂነትና ግልጽነትን ይፈጥራል። ምክንያቱም በአሁኑ ሰዓት የታክስ አሰባሰብ ስርዓታችን የበለጠ ተናባቢና ተጠያቂነትና ግልጽነት እንዲሆን ይሄ የዲጂታል ስርዓት ትልቅ አስተዋጽኦ ያደርጋል ተብሎ ይታሰባልና ከዚህ አንጻር infrastructure ኡም ያው አሁን በአሁን ባለው ስርዓት ከፍተኛ የሆነ አስተዋጽኦ እያደረገ ያለበት ሁኔታ ነው ያለው infrastructure ኡ ማለት ነው።
በተጨማሪም ዳይሬክተሯ ግልጽነትን በመፍጠር የመንግስትን ኢኮኖሚ በማሳደግ ትልቅ አስተዋጽኦ እንደሚያበረክትም አመልክተዋል።
እንግዲህ ያው በኢትዮ ቴሌኮም በኩል ያለው፣ ኢትዮጵያ ንግድ ባንክ በኩል ያለው ኢትስዊች አለ፣ RTGS ብሔራዊ ባንክ አለ። እነዚህ ሁሉ ተቀናጅተው ትልቅ ውጤት የሚያመጡበትና የሚሰራበት ሁኔታ እንዳለ የምንገልጽበት ነው። ስለዚህ digitalization እንግዲህ አጠቃላይ ከተደራሽነቱም ከውጤታማነቱም ከቅልጥፍናውም ትልቅ አስተዋጽኦ ያደርጋል ተብሎ የመንግስትን ኢኮኖሚ በማሳደግ፣ ገቢውን በማሳደግ፣ ግልጽነትን በመፍጠር ትልቅ አስተዋጽኦ ያደርጋል ተብሎ ይታሰባል። ይሄ በፌዴራል ደረጃ የተተገበረው ደግሞ ከጤና እንግዲህ የ digital health ጤና የምንለው ደግሞ ከዚህ ጋር ተቀናጅቶ ቢሰራ ከዚህ የነበረውን ልምድ በመውሰድ የበለጠ ውጤታማ በማድረግና ቅልጥፍናን በመጨመር ተደራሽን በማድረግ በተለይ እንግዲህ ጤና ያው ትልቁ ታችኛው ማህበረሰብ ድረስ የሚደርስ ጉዳይ አገልግሎት ስለሆነ አስተዋጽኦ ከፍተኛ ነው ብለን እናስባለን።
በጤና መድን አገልግሎት ስር የሚጠቀሙ ማህበረሰቦች ክፍያቸውን በዲጂታል ስርዓት ውስጥ ተካተው እንዲፈጽሙ መደረጉ ትልቅ ስኬት መሆኑን የተናገሩት ደግሞ የኢትዮጵያ ጤና መድን አገልግሎት ዋና ዳይሬክተር ተስፋዬ ወርቁ ናቸው።
ይህ ክፍያ ደግሞ ከእያንዳንዷ እናት፣ ከእያንዳንዱ አባት፣ እማወራ አባወራ እስከ ታችኛው ማህበረሰብ ድረስ ያለው informal sector ኡን የሚይዝም ስለሆነ ያ ብር ሳይባክን በቀጥታ የ digital system ውስጥ የሚገባበት ሁኔታ መፈጠር በጣም ትልቅ ነው። ምክንያቱም በተለያዩ ምክንያቶች በየወረዳው በየቀበሌው የሚሰበሰቡ ገንዘቦች በሰዓቱ ቶሎ ወደ ባንክ ሳይገቡ ብዙ አንዳንድ ወጪዎች ባልተፈለገ ወጪዎች ላይ የሚውሉበትን አይተናል ላለፉት ዓመታት። ስለዚህ አሁን የምዝገባ ስርዓታችንም የገንዘብ ማሰባሰቡን በባንክ የማድረጉ እንደተጠበቀ ሆኖ ግን በየትኛውም እስከ ታችኛው ቀበሌ ድረስ ባለው በ health extension አማካኝነት ከጤና ሚኒስቴር ጋር በጋራ በመሆን እዛው ቦታ ላይ ቀጥታ payment ኡን ሊከፍል የሚችልበትን ሁኔታ ማመቻቸት ነው። እንግዲህ አሁን ወደ ፓይለት ይሄዳል ተብሎ ያው አሁን የመክፈቻ ሁኔታ ላይ ነው ያለነው። ስለዚህ የትልቅ ጥቅም አለው።
ለብሔራዊ ጥቅም መከበር የሚሰራ ኮሚሽን ማቋቋም እንደሚገባ የጅማ ዩኒቨርሲቲ ፕሬዝዳንት ተናገሩ። የጅማ ዩኒቨርሲቲ ፕሬዝዳንት ጀማል አባ ጣፊ ለብሔራዊ ጥቅም መከበር የሚሰራ ኮሚሽን ማቋቋም እንደሚገባ የሰላም ሚኒስቴርና ዩኒቨርሲቲው በትላንትናው ዕለት ሀገራዊ ጥቅሞችና ቀልጣፋ ትስስር ለሕዝብ ሚዛናዊነትና ተጠቃሚነት በሚል ርዕስ ባዘጋጁት የውይይት መድረክ ተከትሎ ነው። ይህንን መድረክ ተከትሎ ፕሬዝዳንቱ ባደረጉት ንግግር ዘላቂ ሰላም እንዲሰፍን፣ ለፍትህ ተጠቃሚነት መረጋገጥ፣ በቀልጣፋና በዓለም አቀፍ ደረጃ ብሔራዊ ጥቅሞች እንዲጠበቁ የከፍተኛ ትምህርት ተቋማት ማህበረሰብ ተሳትፎ ሚና የጎላ መሆኑን ጠቅሰዋል። በተመሳሳይ መልኩ የኢትዮጵያ ብሔራዊ ጥቅም ለማስከበር ከጎረቤት ሀገር ጋር ያለውን ግንኙነትና ቀልጣፋ ትስስር ማጠናከር እንደሚገባ በውይይቱ ጽሑፍ ያቀረቡት የዓለም አቀፍ ግንኙነትና ፖለቲካል ሳይንስ መምህር እድሪስ አባ ጠቁመዋል። ለኢትዮጵያ ብሔራዊ ጥቅም መከበር የሚሰራ እንዲሁም ጉዳዩን በኃላፊነት የሚከታተል ራሱን የቻለ አንድ ኮሚሽን መቋቋም እንደሚገባም አጽንኦት ሰጥተዋል። የአረጋውያን መብቶች ጥበቃ ተሳትፎና ተጠቃሚነት ለማረጋገጥ አስገዳጅ የሆነ የሕግ ማዕቀፍ ሊወጣ እንደሚገባ በሴቶችና ማህበራዊ ጉዳይ ሚኒስቴር የማህበራዊ ዘርፍ ሚኒስተር ዴታ ሁሪያ አሊ ተናግረዋል። ሚኒስተር ዴታዋ አክለውም ለማህበራዊና ኢኮኖሚያዊ ችግር ተጋላጭ የሆኑ አረጋውያን የሰብአዊ መብቶች ተጠብቀውና መሰረታዊ ፍላጎቶቻቸው ተሟልተው በክብር ሊኖሩ ይገባልን ብለዋል። ተፈጻሚነቱ መንግስት የማህበራዊ ጥበቃ ፖሊሲና የአረጋውያን ድርጊት መርሃ ግብርን ጨምሮ ሌሎች የህግ ማዕቀፎችና የፖሊሲ ማዕቀፎችን በማውጣት እርምጃዎች ሲወሰዱ መቆየቱንም አስታውሰዋል። በአረጋውያን ላይ የሚንጸባረቁ የተሳሳቱ አመለካከቶችና የሚከሰቱ መገለሎች እንዲቀሩም የግንዛቤና የመብት ጥበቃ ስራዎች እየተከናወኑ ስለመሆናቸውም ተናግረዋል። የአረጋውያን ቁጥር በእጅጉ እያደገ መሆኑን የገለጹት ሚኒስትር ዴታዋ በየጊዜው የሚለዋወጠው የማህበራዊና ኢኮኖሚያዊ ሁኔታቸው በህይወታቸው ላይ አሉታዊ ተጽዕኖ እያሳደረ እንደሚገኝ በግልጽ ተናግረዋል። አክለውም አሁን ላይ ያለው የአረጋውያን ቁጥር የሚያሳይ ትክክለኛ አሃዛዊ መረጃ ያለመኖሩ፣ የቁርጠኝነት ማነስና ቅንጅታዊ ስራዎች መጓደል እንቅፋት መፍጠሩና በነባር አሰራሮች መብቶቻቸው ላይ በተሟላ መልኩ የማስከበር አዳጋች እየሆነ መምጣቱንም አብራርተዋል። መረጃው የሴቶችና ማህበራዊ ጉዳይ ሚኒስቴር ነው። ብሪክስ በዩናይትድ ስቴትስ አሜሪካ የሚመራውን የምዕራባውያን ክንፍ ለመገዳደር የተቋቋመ መሆኑ ተጠቆመ። ቴዎድሮስ ፍቅሩ።
ዩናይትድ ስቴትስ የምትመራውን የምዕራባውያንን ቡድን በእጅጉ ይቀናቀናል የተባለው ሩሲያ፣ ቻይና፣ ብራዚል እንዲሁም በቅርቡ ኢትዮጵያ የተቀላቀለችው ብሪክስ አባል ሀገራት የዩናይትድ ስቴትሱን የመገበያያ ገንዘብ ዶላርን ከገበያ በማስወጣት በራሳቸው ገንዘብ እርስ በእርሳቸው ለመገበያየት እየተንቀሳቀሱ መሆኑ ይነገራል። ነገር ግን ዳግም ለሁለተኛ ጊዜ በመመረጥ የዩናይትድ ስቴትስ ፕሬዝዳንት የሆኑት ዶናልድ ትራምፕ ይህን ተግባራዊ በሚያደርጉ ሀገራት ላይ እርምጃ እወስዳለሁ ማለታቸው ብዙዎችን አስደንግጧል። የቡድኑ አባል ሀገራት መንግስታት ለአሜሪካ የጠላትነት አዝማሚያ ያሳያሉ በማለት ከሰው በእርሳቸው አገላለጽ የብሪክስ አባል ሀገራት ወደ አሜሪካ በሚልኳቸው ምርቶች ላይ የ100% ታሪፍ እጥላለሁ ብለዋል። ያነጋገርናቸው የቀድሞ ዲፕሎማት ፕሮፌሰር ብሩክ ኃይሉ ብሪክስ በዩናይትድ ስቴትስ የሚመራውን የምዕራባውያንን ክንፍ ለመገዳደር የተቋቋመ እንደመሆኑ የፕሬዝዳንት ትራምፕ እርምጃ ከዛ ጋር የተያያዘ ሊሆን እንደሚችል ለአሻም ገልጸዋል።
የራሱን የቻለ አዲስ economic እና political order፣ አሁን የምናየውን የምዕራቡን ዓለም በአሜሪካ የሚመራውን dominated የሆነውን ዓለም አማራጭ ስርዓት ለመፍጠር ነውና በዛ አኳያ ዶላርን ወደ ጎን አድርገን በራሳችን የሚለውን ነገር ያንን እንደ መቀጮ ያንን lightly አናሳልፍም። እንደዛ የሚደረግ ከሆነ እኛም እናንተ ላይ Counter እርምጃ፣ counter measure እንወስዳለን ብለው በግልጽ ተናግረዋል። መቼ እንደሚያደርጉት በግልጽ ባናቅም አንድ ነገር ግን አለ። የብሪክስ ሀገራት ራሳቸው ከአሁን በኋላ እንዴት እንሂድበት የሚለውን ነገር ከነሱ እርምጃ ጋር አቆራኝተው የሰጡትና የወሰኑት ውሳኔ ነው ማለት እንችላለን።
ነገር ግን የብሪክስ አባል ሀገራት መጀመሪያ ላይ ዩናይትድ ስቴትስ በዚህ ደረጃ እርምጃ እወስዳለሁ ካለች የብሪክስ አባል ሀገራት ነገሩ ከድጡ ወደ ማጡ እንዳይሄድ መጠንቀቅ እንዳለባቸው ጠቁመዋል።
ነገሩ ማይቀር ነው፣ ግን ይሄ ትልቅ warning ነው፣ quote unquote በአሜሪካ በኩል ማስጠንቀቂያ ነው። በፊት ብሪክስ ሀገራት አቅደው ተነስተው ወስነው ሲያደርጉ አሜሪካ በዚህ መልክ react ታደርጋለች የሚል ብዙ ግምት ያላቸው ላይመስል ይችላል። አሁን ግን እኚህ ፕሬዚደንት right እና ultra right የሆኑ፣ አሜሪካንን የሚያስቀድሙ፣ አገር ወዳድ ወይ nationalist ን በላቸው ያው ያከራክራል። ነገር ግን የአሜሪካን ጥቅም አስከብራለሁ በሚል በዚህ መልክ aggressive በሆነ መልክ ሲንቀሳቀሱ ብሪክሶች እንግዲህ ቆም ያዝ ብለው ማሰብ ያለባቸው ይመስለኛል። ምክንያቱም እንደሳቸው react ካደረጉ ነገሩ ከድጡ ወደ ማጡ እንዳይሄድ ጥንቃቄ ያስፈልገዋል። ብዙ ጊዜ የፖለቲካ ውሳኔዎች ምክንያቱም ኢኮኖሚን ይጎዳል። ይሄ ስንት ትሪሊዮን ኢኮኖሚ ሊያዛባም ይችላል በሁለቱም አቅጣጫ። አሜሪካ ደግሞ more muscle ያላት ስለሆነ በኢኮኖሚው more ቆንጠጥ ሊያደርግ የሚችለው በተለይ ትናንሽ የብሪክስ ነባርና አሁን አዲስ የመጡትን አባላት ይሆናል።
ከዚህ በተጨማሪም ጉዳዩን ከፍተኛ አበዳሪና ለጋሽ ከሆኑት የዓለም ባንክና አይኤምኤፍ ጋር አያይዘው የሚቀጥሉት ወራቶች ላይ በጊዜ ሂደት አዲስ ነገር ሊፈጠር እንደሚችል አመላክተዋል።
ምክንያቱም ሰፋ አርጌ ማስቀመጥ እፈልጋለሁ ተመልካቾች፣ ዶላር ብቻ ማለት መነሻው ነው። World Bank ና IMF አሜሪካ ዋነኛዋ ተዋናይና ዋነኛዋ shareholder ናት። እዛ World Bank ለእያንዳንዱ ፕሮጀክት የሚመደበው ገንዘብና የሚያዘው ገንዘብ ያለ አሜሪካ blessing እና ክብደት ላያልፍም ይችላል። ቦርዱ ላይም ተጽዕኖ አላቸው፣ share ኡ ላይም ተጽዕኖ አላቸው፣ ገንዘብ መዋጮ ላይም ተጽዕኖ ስላላቸው የአሜሪካ መቆንጠጥ ወይም counter measure currency ብቻ ሳይሆን World Bank ንም እዛ ላይ የሚቀርቡ እና የቀረቡ ፕሮጀክቶችንም ወደፊትም ሊያዙ የሚችሉ ፕሮጀክቶችንም የውሃ፣ የመንገድ፣ የ infrastructure የመሳሰለውን በሙሉ በተለይ developing ታዳጊ ሀገራት ለሆኑ ሀገራት በጣም ስለሚቆነጥጥ really I think እንደሳቸው አካሄድ aggressive በሆነ መንገድ ሳይሆን some kind of compromise ሊሆንም or ንግግርም ሊኖር ይችላል። ይህን ነገር እንዴት እንፍታው በሚል መልክ ማለት ነው። ስለዚህ የሚቀጥሉት ወራቶች as the saying goes, patience pays፣ እንደገና time will tell፣ ጊዜው ራሱ ይናገራል።
ኢትዮጵያ ብሪክስን ከታህሳስ 22 2016 ዓ.ም ጀምሮ የቡድኑ ሙሉ አባል በመሆን መቀላቀሏ ይታወሳል።
ተመልካቾቻችን፣ ዜናዎቻችን ቀጥለዋል። አሁን ደግሞ ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዜናዎች እንሻገር። ቻይና በደቡብ አሜሪካ ግዛት ታማኝ የዲፕሎማሲ አጋር ለመሆን ቃል ገባች። ናትናኤል በላይነህ።
ቻይና መቼም ቢሆን የደቡብ አሜሪካ ታማኝ አጋር ትሆናለች ሲሉ የውጭ ጉዳይ ሚኒስትሯ ለቦሊቪያ አቻቸው መናገራቸውን ተከትሎ ቤጂንግ በታሪካዊ የአሜሪካ ተጽዕኖ ስር ባለ ክልል ውስጥ መኖሯን ለማሻሻል እየጣረች እንደሆነ ጠቁማለች። የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ በተባበሩት መንግስታት ድርጅት ስብሰባ ላይ እንደተናገሩት ደቡብ አሜሪካ የደቡብ አሜሪካ ሕዝቦች መኖሪያ ናት፣ እናም የየትኛውም ሀገር ጓሮ አይደለችም ብለዋል። ዋንግ ለቦሊቪያ የውጭ ጉዳይ ሚኒስትር እንደተናገሩት ቻይና የቻይና ቦሊቪያ ስትራቴጂካዊ አጋርነትን ያለማቋረጥ ከፍ ማድረግ ትችላለች ብለዋል። እንደ አውሮፓውያን አቆጣጠር በ1985 ከቤጂንግ ጋር ዲፕሎማሲያዊ ግንኙነት የመሰረተችው ቦሊቪያ በደቡብ አሜሪካ ከቻይና ጋር በዕዳና በኢንቨስትመንት ኢኮኖሚያዊ ትስስር ካላቸው በርካታ ሀገራት መካከል ትጠቀሳለች። በዓለም ባንክ መረጃ መሰረት በሀብት የበለጸገችው ሀገር ከ1.7 ቢሊዮን ዶላር በላይ የዓለም ትልቁ የሁለትዮሽ አበዳሪ ለሆነችው ቻይና ዕዳ አለባት። የቻይና ኩባንያዎች ደግሞ 6 ቢሊዮን ዶላር ተጨማሪ መዋለ ንዋይ አፍስሰዋል። የአሜሪካ ኢንተርፕራይዝ ኢንስቲትዩት አሃዛዊ መረጃ እንደሚያመላክተውም በቦሊቪያ ብረታ ብረት፣ ኢነርጂና ትራንስፖርት ዘርፎች ተጠቃሽ ናቸው። ዩናይትድ ስቴትስና ቻይና በመካከለኛውና ደቡብ አሜሪካ የአሜሪካን ፕሬዝዳንት ዶናልድ ትራምፕን ሁለተኛ የስልጣን ዘመን ተከትሎ ቻይናውያን ኢንቨስትመንቶች በአካባቢው በተለይም በኃይልና በመሰረተ ልማት ላይ የአሜሪካን ተጽዕኖ የሚፈታተኑ ይመስላሉ። ትራምፕ ስልጣን ከያዙ በኋላ የመካከለኛው አሜሪካ ግዛት ከቻይና ጋር ያለውን ግንኙነት እንዲቆጣጠር ፓናማን ለመውሰድ ትንሽ ጊዜ ወስደው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ቻይና በፓናማ ካናል ላይ ያላትን ተጽዕኖ እንዲቆም ወይም የዩናይትድ ስቴትስ እርምጃ እንዲወሰድ መልእክት ላኩ። የፓናማ ፕሬዝዳንት ጆሴ ራውል ሀገራቸው በቻይና ፕሬዝዳንት ዢ ጂንፒንግ ታዋቂ በሆነው Belt and Road Initiative ላይ ተሳትፏን እንደማትጨምር የቤጂንግ ተስፋ አስቆራጭ አድርጎታል ብለዋል። ትራምፕ የሩቢዮ ጉብኝትን ተከትሎ የፓናማ ካናልን ለመመለስ ወታደራዊ ኃይል መጠቀሙን ለማስቀረት ራሱ ፈቃደኛ አልነበሩም። ቻይና የደቡብ አሜሪካ ሀገራት ሉዓላዊነታቸውን፣ ነጻነታቸውና ብሔራዊ ክብራቸውን በመጠበቅ ረገድ ትደግፋለች ሲሉም ዋንግ ተናግረዋል። በተጨማሪም ቦሊቪያ፣ ብራዚል፣ ሩሲያ፣ ህንድ፣ ቻይና በምዕራቡ ዓለም የበላይ የሆነውን የዓለም ስርዓት ለመፎካከር የተመሰረተው የታዳጊ ሀገራት ቡድን ብሪክስ አባል በመሆኗ እንኳን ደስ አላችሁ ብለዋል። ቡድኑ ከዚያን ጊዜ ጀምሮ ደቡብ አፍሪካ፣ ግብጽ፣ ኢትዮጵያ፣ ኢንዶኔዥያ፣ ኢራን፣ ሳውዲ አረቢያና የተባበሩት አረብ ኤምሬትሶች ወደሚገኙበት ደረጃ ደርሷል። ትራምፕ ብሪክስን የሀያሉን የአሜሪካ ዶላር የበላይነት እንዳይቃወሙ ደጋግመው ሲያስጠነቅቁና አባላቱን ጨዋታውን በዶላር መጫወት ከፈለጉ 100% ታሪፍ እንደሚጠብቃቸውም አስታውቀዋል። ዝርዝር ዘገባውን ስናዘጋጅ ሮይተርስና ሲቢሲ ኒውስን በእማኝነት ተጠቅመናል።
ተመልካቾቻችን፣ ዜናዎቻችንን ከመቋጨታችን በፊት ርዕሰ ጉዳዮችን እንጠቁማችሁ። የጤና ሚኒስቴር ዲጂታል የክፍያ ስርዓት ትግበራ የማስተዋወቅ ስራ መጀመሩን አስታወቀ። ለብሔራዊ ጥቅም መከበር የሚሰራ ኮሚሽን ማቋቋም እንደሚገባ የጅማ ዩኒቨርሲቲ ፕሬዝዳንት ተናገሩ። ለማህበራዊና ኢኮኖሚ ችግር ተጋላጭ የሆኑ አረጋውያን ትኩረት ሊሰጣቸው እንደሚገባ ተጠቆመ። ብሪክስ በዩናይትድ ስቴትስ አሜሪካ የሚመራውን የምዕራባውያንን ክንፍ ለመገዳደር የተቋቋመ መሆኑ ተጠቆመ። ቻይና በደቡብ አሜሪካ ግዛት ታማኝ የዲፕሎማሲ አጋር ለመሆን ቃል ገባች። የዛሬ ዕለተ ረቡዕ የካቲት 12 ቀን 2017 ዓ.ም ለአሻም 7 ያዝናቸው ዜናዎች እዚህ ላይ ተጠናቀዋል። እኔ ፍራኦል ኃይሉ የዕለቱ ተረኛ አሳላፊ ነበርኩ። ከቀሪ ከአሻም መሰናዶች ጋር መልካም ቆይታ። አሻም ለኢትዮጵያችን።